አጠር ያለ ትምህርት ትንሽ እንማራለን። ዛሬ እንደምናውቀው ማን ነው ሁለተኛው ሳምንት ይባላል። ማን ነው ሁለተኛው ሳምንት? አዎ፣ የዛሬ ሳምንት ዕለት የነበረው ተቀነዩ ይባላል፣ ወይም ዘወረደ ተብሎ ይባላል። ዘወረደ ማለት ከሰማይ የወረደ ማለት ነው። ምክንያቱም ጾመ፣ ተራበ፣ ደከመ፣ ሞተ፣ ተነሳ፣ አረገ ለማለት ምን ማለት ይቀድማል? መጀመሪያ ወረደ ማለት ይቀድማል መጀመሪያ። ምክንያቱም ያልወረደው አልሞተም፣ ያልወረደው አልተዳሰሰም፣ ያልወረደው አልደከመም፣ ያልወረደው አልበላም፣ ያልወረደው አልጾመም። የወረደው ነው በስጋ የተዳሰሰው ማለት ነው። ስለዚህ ይህ ሰው ደግሞ ወረደ የተባለው ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ ልክ እንደወረደ ደግሞ ምን ብሏል? አርጓል። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ከዚህ ወስዶ ቅዱስ ያሬድ ዘወረደ ብሎ የመጀመሪያውን የጾም ስያሜ ሰይሞ ባለፈው ሳምንት ዕለት ያከበርነው ነው። ዛሬ ደግሞ ምን ይባላል? ቅድስት ይባላል። ቅድስት ማለት የተለየች ማለት ነው፣ ልዩ የሆነች። ቅድስት ሥላሴ እንላለን አይደለም? የተለየች ምንድን? የተለየች ምንድን? ሥላሴ። ሥላሴ ማለት ሶስትነት ማለት ነው። ሶስትነት፣ ቅድስት ወይም ደግሞ የተለየች ሶስትነት ማለት ነው። የተለየች ሶስትነት ማለት አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ የሚሆኑበት ያቺ ከዊናቸው ወይም ሁኔታቸው ምን ትባላለች? የተለየች፣ ከሰው አእምሮ ሁሉ የተለየች፣ ከጠቢባን አእምሮ ሁሉ የተለየች፣ ከአዋቂዎች ሁሉ የተሰወረች፣ የተለየች፣ ዓለም ከመፈጠሩ በፊትም ያለች፣ ዛሬም ያለች፣ ወደፊትም ደግሞ ምን የምትኖር ሶስትነት የተለየች ማለት ነው። ስለዚህ ቅዱስ ያሬድ ይችን ወስዶ ለዛሬው ሰንበት የዛሬዋን ሰንበት ቅድስት ሰንበት ብሎ ጠርቷታል። እና የጾሙ መጀመሪያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የጀመረውን ጾም የመጀመሪያውን ምን ብሎ? ቅድስት አላት። ለምንድን ነው ቅዱስ ያሬድ ይህን ቅድስት ብሎ የጠራው ብለን ስንል ይቺ አምላካችን መድኃኒታችን ኢየሱስ ክርስቶስ ምስጢረ አድኅኖቱን የሰውን ማዳን ከመጀመሩ በፊት፣ ስራ ከመስራቱ በፊት፣ ስራ ከማቀዱ በፊት የጀመራት ጾም ነች። ይችን ቅድስት ያላት ምስጢረ አድኅኖቱን የሰውን ማዳን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰውን ሲፈጥር እንደ አዳነው ሆኖ አልደከመም። ለዚህ ነው አባቶቻችን ምን ይላሉ? እግዚአብሔር ሰውን ከፈጠረበት ጥበቡ ያዳነበት ጥበቡ ምን ይላል? ይበልጣል ይላል። ሰውን ሲፈጥረው አልወረደም፣ አልደከመም፣ አልተንገላታም፣ አልተመላለሰም፣ አልተገረፈም፣ አልተሰቀለም፣ አልሞተም። ሲያድነው ግን ያን በአምሳሉና በአርአያው የፈጠረውን ሰው ግን ልክ እንደገና በአርአያውና በአምሳሉ በሰው አርአያና አምሳል የሰውን ሥጋ ከድንግል ማርያም ለብሶ ወርዶ ደቀ መዛሙርቱን መርጦ ከዚያም አልፎ ደግሞ ሕይወቱን ሳይቀር ሰጥቶ ያዳነበት ጥበቡ። ዲያብሎስ የእባብን አካል አካል አድርጎ ሂዶ ሔዋንንና አዳምን ቢያስትበት አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ የሰውን ሥጋ የእመቤታችንን ሥጋ ለብሶ ሂዶ ያዳነበት ጥበቡ ምን ይረቅ ምን ይደንቅ። ስለዚህ ለዚህ አንክሮ ይገባል። ይሄንን ነው ቅዱስ ያሬድ ቅድስት ብሎ የሰየመበት። ይህ ሁሉ ስራ የሚሰራባትን ጾም የጀመረ አምላካችን መድኃኒታችን ኢየሱስ ክርስቶስ ልክ በነገው ሰኞ ዕለት ነው። እስከ ዛሬ የጾምነው ጾም የማን ጾም ይባላል? ይህን ሳምንት አንዱን ሱባኤ ጨርሰናል። የሕርቃል ጾም ይባላል። ጾመ ሕርቃል ተብሎ፣ ሕርቃል ማለት ንጉሥ ነው። የፋርስ ንጉሥ የነበረ ነው እና ክርስቲያን ንጉሥ ነው። ለክርስቲያኖች ረድቶ የሮማዎችን የሮማ ንጉሥን ድል ነስቶ መስቀሉን ወስደው ነበርና መስቀሉን መልሶ ያመጣው እና ስለዚያ እንዲረዳው እግዚአብሔር እንዲረዳው ሕዝቡን ኑና ለአንድ ሳምንት ጹሙ ብሎ አዋጅ አውጆ ነበር እና ያንን ካስጾመ በኋላ ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ስራ ከመስራቱ በፊት መጀመሪያ የሄደው ወዴት ነው ማለት ነው? ወደ ገዳመ ቆሮንቶስ ጾም ነው መጀመሪያ የያዘው። ይሄ ለእኛ ምንድን ነው የሚያስተምረን? እኛ ስራ ከመስራታችን ከማቀዳችን በፊት፣ ከመማራችን በፊት፣ ስልጣን ከመያዛችን በፊት፣ የተለየ ስራ ከመስራታችን በፊት ምን ማድረግ ያስፈልጋል? እግዚአብሔርን በጾምና በጸሎት መጠየቅ ያስፈልጋል ማለት ነው።
አሁን እሱ ሁሉ የሚሳነው አምላክ ኃጢአት ኑሮበት አይደለም ሊጾም የሄደው። በዚያ በገዳመ ቆሮንቶስ ውስጥ 40 መዓልትና 40 ሌሊት ከቆመ ሳያርፍ ከዘረጋ ሳያጥፍ የጾማት ጾም ማን ትባላለች? ቅድስት ትባላለች። የተለየች ጾም፣ ሰውን ለማዳን የገባባት የተለየች ጾም፣ ሰውን ከ5500 ዘመን ከዲያብሎስ ባርነት ነፃ ሊያወጣባት ስራ የጀመረባት ጾም ያቺ የተለየች ጾም ትባላለች። ስለዚህ ቅድስት ጾም ብሎ ቅዱስ ያሬድ የዛሬውን ሰንበት በዚህ አማካኝነት ሰይሞታል። የእኛ ቤተ ክርስቲያንም ከዚህ አኳያ ይህንን ሰንበት ቅድስና ምን እንደሚመስል፣ ቅዱስ ምን እንደሚመስል ታስተምርበታል። ቅዱስ ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እግዚአብሔር ቅዱስ ነው። ከማንኛውም ነገር ሁሉ ቅዱስ ነው። ብዙ ነገር ቅዱስ የምንላቸው አሉ አይደለም? ቦታን ቅዱስ እንላለን፣ ሰውን ቅዱስ እንላለን፣ መላእክትን ቅዱስ እንላለን፣ ቅዱስ ገዳም እንላለን እንዴ? ቅድስት ቤተ ክርስቲያን እንላለን። ለቦታ ሁሉ ቅዱስ እንላለን። ለእያንዳንዱ ነገር ብዙ ቅዱስ ብለን የምንሰጠው ብዙ ነገር አለ። በጣም ብዙ ነገር ለሰው ስም ሳይቀር ቅዱስ ብለን የምንሰጠው ብዙ ነገር አለ። ግን ያ ሁሉ ምንድን ነው? የጸጋ ቅድስና ነው። እግዚአብሔርን ግን ቅዱስ ብንለው የባህሪው የራሱ ገንዘቡ፣ የራሱ ገንዘቡ፣ ማንም ያልሰጠው፣ ማንም የማይነሳው። ስለዚህ ከዚያ ከባህሪው ቅድስና ለሚሰጣቸው ሁሉ ነገሮች ቅዱስ ቅድስት እያልን እንሰይማለን። በነገራችን ላይ ቀንም ቅዱስ የሚሆነው መልካም ስራ ከተሰራበት ነው። ቀኑ ሁልጊዜ ከዓመት 65 ሙሉ፣ 365 ቀን ሙሉ ቀኑ ቅዱሳን ናቸው ቀኑ። ነገር ግን እኛ ከኛ ከምንሰራው ስራ ግን የተነሳ ቀኖች ቅዱስ እንዳልሆኑ ራሳችን ዝም ብለን መጥፎ እንደሆኑ እንሰይማለን። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ነው። ቅዱስ እንደሆነ ደግሞ መጻሕፍት ብዙ ጊዜ ይናገራሉ፣ ነግረውናል። በዚያ በትንቢተ ኢሳይያስ ምዕራፍ 6 ላይ እንዲህ የሚል ቃል ተጽፏል። ኢሳይያስ በራእይ ያንን ዖዝያን፣ በዘመኑ የነበረውን ዖዝያን የተባለ ንጉሥ ይፈራው ነበር። ኢሳይያስ እግዚአብሔርን ሲደፋፈር፣ የእግዚአብሔርን ሕግ ሲተላለፍ፣ የእግዚአብሔርን ሕዝብ እንደፈለገው ሲቀጣ፣ ሲያሰቃይ ሲያይ በእግዚአብሔር ስም ነቢይ ተብሎ የተጠራው ኢሳይያስ በጊዜው ይፈራው ነበር። ዖዝያንን በጣም ይፈራው ነበር እና ከጊዜ በኋላ ግን ዖዝያን ሞተ። ዖዝያን ሲሞት አምላካችን እግዚአብሔር ምን አለው ኢሳይያስን? በሕልም ወደ እሱ ወሰደው። የእሱን ዙፋን እንዲያይ ኢሳይያስን ነጠቀው በሕልም። ታዲያ በዚያ ኢሳይያስ ሲያይ ምን አየ? የእግዚአብሔር ዙፋን ከምድር እስከ ሰማይ ምን ብሎ ነበር ይላል? ሞልቶ ነበር ይላል። ከክብሩ የተነሳ ከሰማይ እስከ ምድር ድረስ ሞልቶ ነበር። በዚያ ደግሞ ዙሪያውን ጠቅላላ በሙሉ መላእክቱ 24ቱ ካህናተ ሰማይ፣ ሱራፌል፣ ኪሩቤል ጠቅላላ ምን ይሉ ነበር ይላል? ያለ እረፍት ቅዱስ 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 እያሉ ምን ይሉ ነበር? ያመሰግኑ ነበር። አሁን ያ ቅዱስ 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 የሚለው ምስጋና ሁልጊዜ ስሙ ነው፣ ለእግዚአብሔር ስሙ ነው። ምስጋና ብቻ አይደለም፣ የእግዚአብሔር ስሙ ነው። ለዚህ ነው እኮ አምላካችን መድኃኒታችን ኢየሱስ ክርስቶስም ሁልጊዜ እኛን ስላስተማረን ምንድን ነው የምንለው? ይትቀደስ ነው አይደል የምንለው? ይትቀደስ ስምከ፣ አባታችን ሆይ በሰማያት የምትኖር ካልን በኋላ ስምህ ይቀደስ። አዎ፣ መጀመሪያ የእኛ አባት የት እንደሆነ እንመሰክራለን። በየት እንዳለ? በሰማይ እንዳለ እኮ ነው። አባታችን ሆይ በየት የምትኖር? በሰማያት የምትኖር። በምድር ያሉ አባቶቻችን እስከ ጊዜው ድረስ ነው አብረውን የሚቆዩት። በምድር ያሉ አባቶቻችን እስከ ጊዜው ነው ልጆቼ ልጄ የሚሉን። የዕድሜ አረፍተ ዘመን ይገታቸዋል፣ ይሞታሉ። የኔና የእናንተ አባት ግን በሰማይ ነው የሚኖረው። ማንም በሞትም ይሁን በማንም ነገር የማይሻር፣ ማንም የማይሽሩት። ስለዚህ ያንን ነው በመጀመሪያ በሰማያት የምትኖር አባታችን ሆይ ካልን በኋላ ምን ይላል? ስምህ ምን ይበል? ይቀደስ። ከዚያ በኋላ መንግስትህ ትምጣ እንላለን። ስለዚህ የእግዚአብሔር ቅድስና የባህሪው ነው። ስለዚህ ለሰዎች ሁሉ ቅዱስ የሚለው ቅዱሳን መላእክት ቅዱሳን ብሎ እግዚአብሔር የሰጣቸው የጸጋ ቅድስና ነው። በዛሬው ዕለት በተለይ አቡነ ገብረ መንፈስ ቅዱስ ቅዱስ ተብለው ተሰይመዋል አይደል እንዴ? አቡነ ገብረ መንፈስ ቅዱስ የት ሀገር ሰው ናቸው?
የግብፅ ሰው ናቸው። ግን ተጋድሏቸው በየት ነበረ? በኢትዮጵያ እኮ ነው። እግዚአብሔር ግብፅን አስራት አድርጌ ሰጥቻለሁ አይደለም ያለው እኮ እግዚአብሔር ለገብረ መንፈስ ቅዱስ ያለው ማንን ነው አስራት አድርጌ ሰጥቻለሁ ያለው? ኢትዮጵያን። እስቲ አንድ ጥያቄ ልጠይቃችሁ። አቡነ ገብረ መንፈስ ቅዱስ ዛሬ ቢኖሩ ኑሮ፣ በአካል ቢኖሩ ኑሮ ኢትዮጵያና ግብፅ ዛሬ ተጣልተዋል አይደል? በምንድን ነው የሚጣሉት? በአባይ ግድብ ነው አይደል? አቡነ ገብረ መንፈስ ቅዱስ የማን ይፈርዱ ነበር? ለግብፅ ወይስ ለኢትዮጵያ? ለኢትዮጵያ። ለአምን አስራት አድርጎ ስለሰጠው እግዚአብሔር አይምሰላችሁ፣ ተሳስታችኋል። አቡነ ገብረ መንፈስ ቅዱስ እኮ ከዚህ ዓለም ነገር ወጥተዋል እኮ፣ አይመለከታቸውም። ይኸውላ እኮ አባይን የምንጠቀመው ለምንድን ነው? ለነፍስ ነው አይደለም? ለነፍሳችን ነው አይደለም? አይደለም። ኢትዮጵያን አስራት አድርጌ ሰጥቻለሁ ሲል በስጋ አይደለም እግዚአብሔር ቃል ኪዳን የገባለት፣ በነፍሳቸው እንድታማልዳቸው አስራት አድርጌ ከእምነታቸው ጽናት የተነሳ ኢትዮጵያውያን እንደ ዛሬው አይደለም እንጂ እንደ ድሮ ከእምነታቸው አኳያ እምነታቸው ጠንካራ ነው። የአባቶቻችን እምነት ከእኛ እምነት ይጠነክራል አይጠነክርም? ይጠነክራል እኮ። እኛ እውቀቱ አለን፣ እምነቱ ግን ምን የለን? የለንም እምነቱ። እነሱ ደግሞ ምን የላቸው? እውቀቱ የላቸውም፣ እምነቱ ግን አላቸው፣ ጠንካሮች ናቸው። ከዚያ አኳያ እንዲያው ቢበድሉ እንኳ በነፍሳቸው እንድታስምራቸው እንድታማልዳቸው አስራት አድርጌ ሰጥቻለሁ። ስለዚህ አቡነ ገብረ መንፈስ ቅዱስ ከስጋዊ ከምድራዊ ነገር ጋር ግንኙነት የላቸውም። አባይ ማንም ተጠቀመበት አልተጠቀመበት የእሳቸው ጉዳያቸው አይደለም። ይሄ እኮ የቅዱሳን ይሄ ጉዳያቸው አይደለም። ምክንያቱም ምኑ ነው የሚያውቀው እግዚአብሔር ፍጥረቱን ሁሉ የሰው ልጅ በጋራ ምን እንዲለው እንዲጠቀመው ነው የሚያውቁ እነሱ። እና ከዚህ የተነሳ የእኛ ቤተክርስቲያን ታቦት ቀርጻ ቦታ ሰይማ ጊዜ ቀን ሰጣ ቅዱሳንን ሁሉ ከሌላ እኛም ምንም አይደለም። እኛ ብሔሩ ሀገሩ የራሱ ጉዳይ ምንም አይመስላትም። የኛ ቤተክርስቲያን ዋናው የምታየው ምኑን ነው? ተግባሩን ስራውን ነው የምታየው የኛ ቤተክርስቲያን። ስለዚህ እንደነዚህ ያሉ ሰዎች ሳይቀር ቅዱሳን ተብለው ተሰይመዋል። አምላካችን እግዚአብሔር ግን ቅዱስ የሚለው የባህሪ ስሙ የራሱ ነው። ማንም የማይሰጠው ማንም የማይቀማው ቅዱስ የሚለው ስም ማለት ነው። ስለዚህ ከዚህ አኳያ መጽሐፍ ቅዱስ በሙሉ እግዚአብሔር ቅዱስ ተብሎ እኛ ምን እንድንሆን ይነግረናል መጽሐፍ ቅዱስ። ቅዱሳን እንድንሆን ይነግረናል መጽሐፍ ቅዱስ። ቅድም ዲያቆኑ ሲያነብ ሰምታችሁት ከሆነ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 13 ላይ ምን ይላል? እኔ ቅዱስ ነኝና እናንተ ምን ሆኑ? ቅዱሳን ናችሁ ተብሎ ተጽፏል። ስለዚህ በኑሯችሁ ሁሉ ምን ሁኑ ይላል? ቅዱሳን ሁኑ። በኑሯችሁ ሁሉ ነው እኮ የሚለው። በኑሯችሁ ሁሉ ማለት በዚህ እድሜ በዚህ ምድር ላይ እግዚአብሔር በሰጣችሁ እድሜ ሁሉ በሙሉ በኑሯችሁ ሲል በትዳራችሁ ማለት አይደለም። ትዳርም ቅዱስ እንዲሆን እግዚአብሔር ከመናገሩ በፊት ራሱ ትዳር ምንድን ነው? ጋብቻ ምንድን ነው የሚለው? ቅዱስ ነው ማለት የሚለው። አዎ፣ ምክንያቱም ከጋብቻ የሚገኙ ሰዎች ሀገርን የሚያስተዳድሩ ጳጳስ፣ ፓትርያርክ የሚሆኑ ለሀገር አለይታ ለዓለም አለይታ የሚሆኑ ዘሮች የሚገኙ ቅዱስ ከሆነ ጋብቻ ነውና ከዚያውም ደግሞ አልፎ ሁለተኛ ሕጉ ነው ለእግዚአብሔር ብዙ ተባዙ የሚለው የእግዚአብሔር ዋናው ሁለተኛ ሕጉ ነው። መጀመሪያ የሰውን ልጅ በገነት ካስቀመጠው በኋላ ከዚህ ዕፀ በለስ አትብላ ካለው በኋላ ሁለተኛ ሕግ የሰጠው ምንድን ነው? ብዙ ተባዙ የሚለው ነው። ስለዚህ በኑሯችሁ ሁሉ ቅዱሳን ሁኑ። በዚህ ምድር ላይ ባላችሁበት ሁሉ ዘመን ሁሉ ምን በሉ? ቅዱሳን ሁናችሁ ኑሩ። ቅዱሳን መሆን ማለት ከክፉ ነገር ሁሉ መቆጠብ ማለት ነው። የምናደርገውን ነገር ሁሉ የእግዚአብሔርን ሕግ ተከትለን ማድረግ እንደሚገባን ነው የሚነግረን። የዛሬ ወንጌልም የሚለው በምትጾሙ ጊዜ ምን አትበሉ፣ እንደ ግብዞች አትሁኑ፣ አትጹሙ። ይህንን ጾም አንዳንድ ጊዜ ጾም በሁለት አይነት ይከፈላል። የፈቃድ ጾምና የምን ጾም? የአዋጅ ጾም። አሁን ይሄ የተነገረው ከአዋጅ ጾም የተነሳ አይደለም። አሁን ለምሳሌ በዚህ ሁሉም እንዲጾም ታዝዟል። የአዋጅ ጾም ከሆነ ሁሉም ክርስቲያን የሆነ ሰው ሁሉ ጿሚ ነው አይደለም? ለማንስ እጾማለሁ ብለህ ትነግራለህ? ለማን ትነግራለህ? ለማንም። ሁሉም ጿሚ ነው። ይሄንን ጾም መናገር ግብዝነት አይደለም። ይሄንን ጾም ማስተዋወቅ እንዲሁም ከምንም በላይ ምንድን ነው? ስብከት ነው። ሌሎችን ማስተማር ነው። እውነት በተግባሩ ከተገኘንበት እኛ ማለት ነው። የአዋጅ ጾም ከሆነ ነገር ግን በምትጾም ጊዜ እንደ ግብዞች አትሁን ማለት በፈቃዳችን የምናደርገው ጾም፣ በፈቃዳችን የምናደርገው ጾም ደግሞ አንደኛ በንስሐ ሲሰጠን፣ ንስሐ አባታችን የጾም ኃጢአታችን ስንናዘዝ ጾም ይሰጠናል አይደለም? በዚያን ጊዜ የምናደርገው ጾም ያ በምን ይሁን ይላል? በስውር መሆን አለበት ይላል። በስውር ማንም የማታደርገውን ነገር ሁሉ አይህ፣ በስውር የማታደርገው ከሆነ ግን ዋጋህን ከማን አግኝተሃል ይላል። ከሰዎች ጋር ከኔ ጋራ በከንቱ ዋጋህን አታገኝም፣ በከንቱ አትልፋ ነው። ስለዚህ በስውር ጹም፣ በፈቃድ የምትጾመውን ጾም በስውር በሰማይ ያለው አባት የሚሰጥህ አንተ በስውር ጹም ይላል። ከዚያ በኋላ ዋጋህን ከእግዚአብሔር ነው የምታገኝ፣ ከኔ ጋር ነው የምታገኝ ይላል። እና በእነዚህ ጊዜ ሁለት ነገሮችን ተናግሯል። በምትጾም ጊዜ ምን በል ይላል። መጀመሪያ ራስህን ምን በል ተቀባ ይበላል። ምንድን ነው ራስን ተቀባ? ቅቤ ነው ወይስ በዚህ ሀገር ያለው ቅባት ነው? ፍቅርን ያዝ ነው። ቅብ ፍቅር ነው። ምክንያቱም ፍቅር የሌለው ጾም ከንቱ ነው። በበደል ውስጥ ሆኖ መጾም፣ በበቀል ውስጥ ሆኖ መጾም፣ በመለያየት ውስጥ ሆኖ መጾም፣ ወንድምን እያሳደዱ መጾም ይሄ ኃጢአት ነው። ከምንም በላይ እግዚአብሔር አይቀበለውም። ምክንያቱም በዚያ በትንቢተ ኢሳይያስ ምዕራፍ 58 ላይ የተነገረው ጾም ምን መምሰል እንዳለበት፣ ጾም ምን አይነት ጾም እንደሆነ፣ እግዚአብሔር የሚወደው ጾም ምን አይነት ጾም እንደሆነ ዘርዝሮ ያስረዳል። የተራበ ወንድምህን ታበላ ዘንድ፣ የተጠማውን ታረካ ዘንድ፣ የታረዘውን ታለብስ ዘንድ፣ የተቸገረውን ትረዳ ዘንድ፣ የታሰረውን ታስፈታ ዘንድ አይደለምን ይላል። ምን ነው ጌታ ሆይ ጾምን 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 አንተ ግን አታየንም ይላሉ። በበደል ውስጥ ሆነው እየጾሙ፣ ሰራተኛቸውን እየበደሉ እየጾሙ፣ ጓደኛቸውን እንደፈለገ እየሰደቡ እየተሳደቡ በመለያየት ውስጥ ሆነው እየጾሙ እግዚአብሔርን ይጠይቁት ነበር። ይህን ያህል ጾም ጾም፣ ነገር ግን አንተ አልሰማንም አልተመለከትኸንም ብለው ይጠይቁታል እግዚአብሔር። እግዚአብሔር ደግሞ በኢሳይያስ ውስጥ ሲመልስላቸው ቅድም የዘረዘርሁላችሁን ነገር ጠቅላላ በሙሉ እኔ የምፈልገው ያንን ጾም ነው ይላል። እኛም ልንጾም የሚገባን የአዋጅ ጾምም ቢሆን እንዲሁም ደግሞ በንስሐም ሊሆን ይችላል የምንጾመው ጾም በእንደዚህ ያለ መልኩ ሊሆን ያስፈልጋል። ያለ ፍቅር ጾም፣ ያለ ፍቅር ጸሎት፣ ያለ ፍቅር ምጽዋት፣ ያለ ፍቅር ስግደት ከንቱ ነው። ይህን ካለ በኋላ ዝቅ ይልና ዓይንህ ቢታመም ይላል መላ አካልህ ሁሉ ምን ይላል? ይታመማል ይላል። ዓይን ያለው የቤተ ክርስቲያን አገልጋይ ነው። የቤተ ክርስቲያን አገልጋይ ብቻ አይደለም። በዓለም ላይ ያሉ ገዢዎች ሁሉ፣ ባለስልጣናት ሁሉ ምን ይባላሉ? አዕይንት ይባላሉ። ሕዝቡን በትክክል የሚመሩ፣ ሕዝቡን አስተካክለው እግዚአብሔርን ፈርተው ወደ እግዚአብሔር የሚያቀርቡ፣ መጀመሪያ ለራሳቸው ፈርተው ማለት ነው። ምክንያቱም ጾም ለከሌ ለከሌ ከ7 ዓመት ጀምሮ ያለ ሕፃን ሳይቀር አዋጅ ሲሆን ጾም ነው። ታስታውሳላችሁ፣ በነነዌ ንጉሱ ወርዶ እንዴት እንደጾመ፣ እንዴት ሆኖ እንደጾመ እና ያ የነነዌ እሳት ታዝዞ የነበረው እሳት የወረደ ማለት ነው። ስለዚህ እንደዚህ አድርገን የምንጾመው ጾም ምን ይባላል? ቅድስት ይባላል። ቅዱስ የሆነ ጾም ይባላል። ከእግዚአብሔር ጋር የሚያገናኝ፣ ቅዱስ የሆነው እግዚአብሔር፣ ልዩ የሆነው እግዚአብሔር ልዩ የሆነ ነገር ይፈልጋል። ንጹሕ የሆነ ነገር ይፈልጋል። ንጹሕ በዓል ነውና ያቺ ሐና ብላለች እኮ እግዚአብሔር ንጹሕ ልብስን ለብሶ ቢለምኑት ይሰማል አለች። ጣውንቷ ዛሬ ልብስ አጣሁ እንጂ ቤተ ክርስቲያን ሄጄ እግዚአብሔርን መጠየቅ እግዚአብሔርን መለመን እፈልግ ነበር ብላ ለጣውንቷ ነገረቻት ይላል ሐና እመ ሳሙኤል። ያቺ ደግሞ ጣውንቷ ደግሞ መጥፎ መጥፎ ስራ ላይ ተሰማርታ የምትኖር ነበረች። በመጥፎ ስራ የሰበሰበችው ልብስ ብዙ ልብስ ነበራት። ልብስማ ከኔ አንድ ሁለት አለልሽ አይደል? ያንን ለምን ለብሰሻት? አይ አንቺ የሰበሰብሽው በሌላ መልኩ ነው። በትክክለኛ መልኩ የመጣ በትክክለኛ መንገድ ያገኘሽው ልብስ አይደለም። ስለዚህ እሱን አልለብሽ አልሄድም፣ እግዚአብሔርን አልጠይቀውም። ምክንያቱም እግዚአብሔር ቅዱስ ልዩ ነውና ንጹሕ የሆነ ነገር ለብሶ ቢለምኑት ነው የሚሰማል። ስለዚህ ሐና ንጹሕ ልብስ ለብሳ ከሆነ እግዚአብሔር የሚሰማት፣ እኛ ደግሞ በልባችን የምናደርገው ንጹሕ ጾም ምን መሆን አለበት? የተለየ ንጹሕ ቅዱስ መሆን አለበት ማለት ነው። ዳዊትም ፍጥር ሊተ ልበ ንጹሐ፣ ንጹሕ ልብን መጀመሪያ ምን በልልኝ ፍጠርልኝ አለ። ስለዚህ በተቻለ መጠን አስቀድሞ ከመጾማችን በፊት ምን ሊኖረን ያስፈልጋል? ንጹሕ ልብ። ንጹሕ ልብ ስንል ከበቀል ከቂም የጸዳ፣ ከክፉ ነገር፣ ከተንኮል፣ ከመለያየት፣ ከጎሰኝነት የተለየ፣ ምክንያቱም ይሄ ጊዜያዊ ነው፣ እዚህ የሚያልፍ ነገር ነው። ይሄ ግን የምንጾመው ጾም በጾማችን ወቅት በሱባኤያችን ወቅት የምናደርገው ዘላለማዊ መንግሥተ ሰማያትን የሚያወርስ ነው። ስለዚህ ቅዱስ የሆነውን እግዚአብሔር ለማግኘት ቅዱስ የሆነ ጾም ጹመን እንድንጠቀም እግዚአብሔር አምላካችን ይርዳን። የሳምንት ሰው ይበለን እግዚአብሔር አምላካችን። መጀመሪያውን ሱባኤ ጨርሰናል። ነገ ሰኞ ጀምሮ ደግሞ ሁለተኛውን ሱባኤ እንቀጥላለን። የምትችሉ ሰዎች እንዲሁ እየተመዘገባችሁ ከሰኞ እስከ ዓርብ ድረስ ማታ ጊዜ ጸሎተ ምህላ አለ፣ ትምህርት አለ። መጣችሁ እንድትሳተፉ በእግዚአብሔር ስም እናሳስባለን። ያስተማረን የመከረን ልዑል አምላካችን ክብር ምስጋና ለእሱ ይሁን። ይቆየን።